አይቶ የማይረዳ ሰው ነገ ሊጠቅመኝ ይችላል፣ ነገ ሊረዳኝ ይችላል፣ ሊረዳኝ ይችላል ማለት ይህ ዘበት ነው። አይሆንም። ነገ ሊረዳኝ ሳይሆን ሊገለኝ ነው የሚችለው። ሁኔታዎች እኔን
እንደዛ አትበይ።
ቤተሰብ ማን ነው ልክ እንደ እኔ የደነገጠው ማለት ነው። እኔ ይሄ part በጣም ነው ያስደነገጠኝ ማለት ነው። አይቶ የማይረዳኝ ሰው ነገ ይረዳኛል ብዬ ማሰብ ዘበት ነው፣ እንኳን ሊረዳኝ ሊገለኝ ይችላል ብላለች ማለት ነው። የእውነት በጣም ደንግጫለሁ። ይሄ ነገር በቀላልም የሚታይ ነገር አይደለም። ሩታ በምን ሁኔታ እንደዚህ አይነት ውሳኔ እንደወሰነች ወይም ደግሞ እንደዚህ አይነት እንደተናገረች የራሷ ራሷ ታውቀዋለች ማለት ነው። ነገር ግን ደግሞ ይሄ ነገር ቆራርጣችሁ አውጥታችሁ አብርሃም ለማሰደብ ፈልጋ ነው፣ አብርሃም በእንደዚህ ልክ እንዴት እንደዚህ ልትለው ቻለች የምትሉ ደህና ናችሁ? እንዴት ናችሁ? ለምን ይሄ ልትል ቻለች? ምናክል አብርሃም ቢጎዳት ነው? ምናክል በአብርሃም ላይ የሆነ ነገር አይታ ነው ብላችሁ ለምን ለማሰብ አቃታችሁ? ሲቀጥል በእሷ እንኳ ባይደርስ ይሄ ነገር የብዙ እህቶቻችን ድምፅ እንደሆነች አታውቁም? በብዙ ነገር ካየነው እኮ ይሄ ነገር የብዙሃኑ እህቶቻችን ድምፅ ነው የሆነችው ሩታ ማለት ነው። በእንደዚህ አይነት በአጉል ተስፋ ተጉዘው ተስፋቸውን የጨለመባቸው የሉ። በቅርብ ሰዓት ራሱ ሚዲያ ላይ ብዙዎቹ አይተናል ማለት ነው። ነገር ግን እኛ ይሄ ነገር ከማሰብና ከመገመት ይልቅ ለምን ልትል ቻለች፣ አብርሃም ልታሰድበው ፈልጋ ነው የሚለው ብቻ ነው የበለጠባችሁ ማለት ነው። ለማንኛውም በደንብ አድርጌ የማስረዳችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላኛው ደግሞ የአብርሃም አፍቃሪ እዚች ጋር ዙጥ ዙጥ የምትል ማለት ነው፣ ትመቻለ ለጓደኝነት ለፍቅር ነው ምናምን እያለች እየዘፈነች ትገኛለች ማለት ነው። እኔ የምለው ሴቶችዬ የትኛው ክትባት ነው ያለፋችሁ እንዴ? ምን እየሆናችሁ ነው? ኢትዮጵያ ላይ ወንድ ጠፍተዋል እንዴ? እናንተ በአንድ ባለትዳር ላይ እንደዚህ የምትንጠላጠሉት ማለት ነው። እናንተ ሰላምታም አልሰጠውም ለካ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶች። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታዬ ቪዲዮ ነው ማለት ነው። እውነት ለመናገር ትላንትና በዚህ ቪዲዮ ላይ ሀሳብ ሰጥቼበታለሁ። ነገር ግን ይቺን part ቆራርጣችሁ ብቻ ያልሆነ ያልሆነ ነገርን የምትናገሩ ልጆች ስላላችሁ ወይም ስላየኋችሁ ነው ደግሜ በዚህ ቪዲዮ የመጣሁት ማለት ነው። ያልገባችሁ ብዙ ነገር አለ ማለት ነው። እናንተ ታዲያ ትኩረት የሰጣችሁት እንዴት ሊገለኝ ይችላል አለች፣ እንዴት በዚህ ደረጃ አብርሃምን ልትገምተው፣ ምን ነው አብርሃም መላይካ ነው አላችሁ? አብርሃም ሰው አይደለ እንዴ? አይሳሳትም እንዴ? ለምን ይሄ ከማሰባችሁ ይልቅ ማለት ነው ቤተሰብ ምን ለምን ይሄ ነገር ልትል ቻለች? ምን በደል ቢደርስባት ነው? ምን ቢያስቀይማት ነው? ምን የከፋ ነገር ቢያሳያት ነው በአብርሃም ላይ እንደዚህ አይነት ነገር የተናገረችው የሚለውን ነገር ማሰብ አይቀለንም ቤተሰብ? አንድ ሰው እኮ የውስጡን አውጥቶ መናገሩ እኮ ወንጀለኛ አይደለም። እኔ ስለተናገረች በጣም ነው ደስ የሚለኝ ማለት ነው። ዛሬ ያላየ ወይም ዛሬ ያላደረገልኝ፣ ዛሬ ያልሰራልኝ ነገ ይሰራልኛል ወይ ነገ ያደርግልኛል ብዬ አላስብም። አይደለ ሊያደርግልኝ ሊገለኝ ነው የሚችለው። አዎ ገባችሁ አይደለ? ብዙ እህቶቻችን ማለት ነው ብዙ እህቶቻችን ተስፋ ሰንቀው እየተሰቃዩ፣ እየተደበደቡ፣ እየተመቱ፣ እንደ አህያ እየተረገጡ ይኖሩና ተስፋ ይሰንቃሉ። ተስፋ አይቆርጡም። ነገ ያደርግልኛል። አሁን ሩታ እዚች ጋ ያደርግልኛል ብዬ አጉል ተስፋ ሰንቄ ነገ መሞቻዬን ጉድጓድ አልቆፍርም ነው በቃ የእሱ አባባል ማለት ነው። ስለዚህ የሆነ ነገር አለ ማለት ነው እኛም ማናውቀው። አሁን እኮ ሩታ እየገለጸች ያለችው እኛ በምንናገረው አይደለም፣ እኛ በምናስበው ወይም ደግሞ ኦዲየንስን በሚረዳት ልክ አይደለም። ሩታ የሆነ ነገር ውስጧ ላይ አለ። ይህን ያለችበት ያለ ምክንያት አይደለም። በብዙ angle ልናየው ይችላል ማለት ነው። ገባችሁ አይደለ? ስለዚህ ብዙ ተስፋ ሰንቀው ከዛሬ ነገ የተሻለ ቀን ይሆናል፣ ዛሬ ያላደረገልኝ ነገ ያደርግልኛል፣ ዛሬ ያልሰራልኝ ነገ ይሰራልኛል ብለው የትዳር አጋራቸውን ተስፋ አድርገው ተስፋቸው የጨለመባቸው እህቶቻችን የሉም አሉ። ቤት ይቁጠረው። እንዲህ በቅርቡ ሚዲያ ላይ ራሱ አላየንም። ሚዲያ ላይ ሲታዩ ምንም ያለባቸው አይመስሉም። በቃ ደስተኛ ናቸው። ነገር ግን በባሏ ተገደለች፣ በባሏ እንደዚህ ሆነች የሚባል ወሬ አልሰማንም። ሰምተናል ቤተሰብ።
ሰምተናል። በራሷ እንኳ መጥፎ ባይደርስባትም እንኳ ሩታ ይሄ ነገር ስለተናገረች አብርሃም ልታሰድብ ነው ማለት የለብንም። የብዙ እህቶቻችን የታፈነ ድምፅ ነው ድምፅ የሆነችው ማለት ነው። ነገር ግን ይሄ እኮ ማሰብ አንችልም ብዙዎቻችን ማለት ነው። እሷ እንዴት ለምን እንደዚህ ልትል ቻለች? አብርሃምን እንደዚህ ልታስጠቁረው በተመልካች እንዲጠላ ልታረገው ፈልጋ፣ በፍጹም እንዲጠላ ልታረግ ፈልጋ ሳይሆን እሷ የሆነ የደረሰባት ነገር አለ። ገባችሁ? እኛም ማናቀው ነገር እንደዚህ ምርር የሚያደርጋት የሆነ ነገር አለ። ወይም ደግሞ እኛ እንደምናስበው በአጉል ድራማ ሌላውን ህዝቡን ለማስተማር ፈልጋ ነው። አዎ እንደ ትምህርትም ህዝቡን ለማስተማር ከሆነ ትምህርት ነው፣ እውነት ነው። በአጉል ተስፋ ሰንቀው ብዙዎቻቸው ቀን ጨልሞባቸው አሉ። ምናልባት አጉል ተስፋ ሰንቀው ተስፋ ይዘው ነገ የተሻለ ቀን ይመጣል ብለው ከተጓዙት እህቶቻችን ከ100 እኔ እንጃ 30% ቢሳካላቸው ነው። ሌሎቹ ግን ጨለማ ውስጥ ናቸው። ግማሹ በራሷ ህይወቷን ያጠፋች፣ ግማሿ ደግሞ በባሎቻቸው ህይወታቸውን የጠፋ ስንት ወጣቶች ስንቶቻቸው፣ ግማሹ በፎቅ ተወረወረ ይባላል፣ ግማሹ አንቆ እንዴ ውስጣቸው የውስጣቸው ህመማቸውን አፍነው ከሞቱ በኋላ ህይወታቸውን ካለፈ በኋላ ያልሆኑ አጓጉል ወሬዎች አልሰማንም? ሰምተናል። ሰምተን ውስጣችን ታሞ ነው ያለፍነው ማለት ነው። ስለዚህ ሩታ ወይ ውስጧ ላይ የሆነ ነገር አለ፣ በአብርሃም ላይ አብርሃም የሆነ ነገር የያዘችበት ነገር አለ ተስፋ የሚያስቆርጣት፣ ወይም ደግሞ ለእህቶቿ ድምፅ ለመሆን ፈልጋ ነው። እናንተ እንደምታስቡትና እንደምትገምቱት አይደለም። ይህን ቆርጣችሁ እየወሰዳችሁ አብርሃም ልታሰድበው በ audience እንዲጠላ ልታረግ ነው። እንዴት በዚህ ልክ አባቱ ለመነሽ እኮ ምኑ ከምኑ ነው የምታገናኙት ማለት ነው። አባት እኮ ትዳር አይሆንም። ትዳርን የሚያስተካክለው አባወራው ብቻ ነው። ስለ ሚስቱን ድካም ስለ ሚስቱን መከፋት ሊያውቅ የሚችለው ባል ብቻ ነው። አስታራቂማ አስታርቆ አንድ ቀን ይሄዳል። ሌላኛው ቀን እሷ የምትቸገረውን፣ የምትጨነቀውን፣ የምትወርደውን፣ የምትወጣውን የሚያይ ጉድ የለም። ስለዚህ ይሄ ያልሆነ ነገር እንትን ከምትሉ በብዙ angle ብታዩት መልካም ነው ብዬ አስባለሁ። የእውነት እኔ በጣም ደንግጫለሁ ይሄ ነገር ስሰማው ማለት ነው። እናንተ ቆራርጣችሁ፣ እኔ ትላንትና በዚህ ጉዳይ ላይ መናገርም አልፈለግኩኝም ነበር፣ ግን ቆራርጣችሁ ያልሆነ ነገር በቃ አብርሃም እንዲሰደብ ፈልጋ ነው። በፍጹም አብርሃም እንዲሰደብ ፈልጋ ሳይሆን ውስጧ ያሳረራት፣ ውስጧን ያሳመማት፣ ነገ ተስፋ እንዳታረግ ያደረጋት የሆነ ነገር አለ። ለምንድን ነው ግን ስለ ሩታ ነገር መረዳት ያቃታችሁ? በተለይ ሴቶች ማለት ነው። ግዴታ እኮ ይሄ ህመም እናንተ መታመም የለባችሁም እኮ። በእኔ ቢሆንስ ብቻ ብሎ ማሰብን መገመት እኮ አያቀትም። እኔ ብሆንስ፣ እኔ ጋር እንደዚህ አይነት ችግር ቢደርስስ ብላችሁ ለሰከንድ፣ እውነቴ ነው ለደቂቃ አልላችሁም፣ ለሰከንድ አስቡት። ህመሙ ከባድ ነው። እናም ቤተሰብ ሩታ ውስጧ ላይ የሆነ ነገር ያሳመማት ነገር አለ። የእውነት እኛ በቀላሉ ማየት የለብንም። ሌላው ደግሞ ይሄ አብርሃም ፎቶ ለጥፋችሁ ትመቸኛለህ፣ እንደዚህ ትለኛለህ እያላችሁ እኔ ምን አይነቶች ናችሁ? እንዱ ኢትዮጵያ ላይ ወንድ ጠፋ እንዴ? ቤተሰብ ወንድ ጠፍቷል። ባለትዳር ወንድን ፎቶ ለጥፋችሁ ትመቸኛለህ፣ እንደዚህ ትለኛለህ፣ ይሄ የሚስም ከንፈር ቅርጽ አስቀምጣችሁ የምትጃጃሉ ጅሎች፣ እንደው እናንተስ ልቦና ይስጣችሁ። እኔ ምንም አልልም።